ከ4 ወራት በኋላ ለአባቴ ያልኩትን እናቴ አላመነችም ነበር። እናም ምክንያቱን ለመስማት ፈለገችና ጠራችኝ። በጣምም ለእስልምና የምቀና ሰው እንደነበርኩ ስለምታውቅ ነው እናቴ ያንን ያደረገችው። ቤታችን ውስጥ ካሉት ሁሉ በጣም የተሰጠሁት እኔ ነበርኩ። እናቴም በእኔ ምክንያት ትኮራብኝ ነበር። እስልምናን የምከተልበትን መንገድ ትወደዋለች። በማደርጋቸው እንቅስቃሴዎች እናቴን ክብር እንዲሰማት አደርግ ነበረ። እኔ ለአባቴ እንደዛ አይነት ነገር ማለቴን ማመን አልቻለችም ነበረ። ከዚያም ከአባቴ ጋር ወደ ቤት እንዲያመጣኝ ተነጋገረች። እርሷም በጆሮዋ ለመስማት እድል ፈልጋ ነበረ። በእነዚህ 4 ወራት ውስጥ በእግዚአብሔር ቃል ውስጥ ሰምጬ ነበር። ሁሉንም ነገር ወደ ማወቁ መጥቼ ነበር። በዚያን ጊዜ መንፈስ ቅዱስን ተሞልቼ ነበር። በዚያን ጊዜ ሁለት ጊዜ በሚደመጥ ድምፅ በውስጤ ቤት ነህ የሚል ድምፅ ሰምቼ ነበረ። እውነትን አግኝቻለሁ። እውነትም እኔን አግኝቶኛል። በጣም ተበረታታው፣ በጣምም ተባረኩኝ። የጥፋተኝነት ስሜት ተሰምቶኝ አያውቅም። ከእግዚአብሔር ጋር ሰላም ነበርኩኝ። አራቱን ወንጌላት በሳምንት 5 ጊዜ አነብ ነበረ። ይህ መጽሐፍ ያወራኝ ነበረ። የእግዚአብሔር ቃል ይናገረኝ ነበር። ከኢየሱስ ጋር ፍቅር ውስጥ ወደቅኩ። ከመንፈስ ቅዱስ ጋር ፍቅር ውስጥ ወደቅኩ። ከአዲስ ኪዳን ትምህርት ጋር ፍቅር ውስጥ ወደቅኩ። ወደ ቤት ከተመለስኩ በኋላ ሊፈትኑኝና ስህተት እንደሰራው እንዳምን ሲጥሩ ነበረ። መሳሳቴን እንዳምን ሲታገሉ ነበረ። በመጀመሪያ አካባቢ በጣም ጥሩ ነበሩ። እነርሱም እኔን ሊቀይሩ፣ እኔም እነርሱን ለመቀየር ስጥር ነበር። አይ አይ ሰዎች፣ ኢየሱስ ይወዳችኋል። ኢየሱስ ለእናንተ ሞቶላችኋል። እርሱ ጌታ ነው፣ የእግዚአብሔር ልጅ ነው። ይህንን እመኑ እላቸዋለሁ። እነርሱ ደግሞ ልጃችን ምን ሆኖ ነው፣ ምን አገኘው ይሉ ነበረ። በጣምም ይበሳጩብኝ ነበረ፣ ይዘብቱብኝ ነበረ። አጋንንታዊ ስልቶችን በእኔ ላይ ይጠቀሙብኝ ነበረ። ሊቀይሩኝ እንዳልቻሉ ሲያዩ ተስፋ ቆረጡ። ከልጃቸው ጋር ግንኙነታቸውን አቋረጡ። ከቤት አላባረሩኝም፣ ግን በገንዘብ በስሜትና በአካል በደል ማድረስ ጀመሩ። ድብደባውን አልረሳውም፣ ስሜት ማጥቃቱን አልረሳውም፣ ሁሉንም አልረሳውም። በዚያን ጊዜ በአባቴ ቤት ነበርኩኝ። የገንዘብና የኢኮኖሚ ድጋፎች በሙሉ ተዘጉ። ስለዚህ ስራ መስራት ነበረብኝ። በ23 ዓመታት ውስጥ ለመጀመሪያ ጊዜ ነበረ። ከዚያም እንደዚህ አልኩኝ፣ ምንም ይሁን ምን ከኢየሱስ ጋር ፍቅር ውስጥ ነበርኩኝ። እቤት ነኝ፣ ግን ከቤተሰቦቼ ጋር ግንኙነታችን ተቋርጦ ነበረ። ሁልጊዜ የሆነ ነገር ሳወራ በቃ የዓለም ጦርነት በሉት፣ የእኔና የእነርሱ ንጽረተ ዓለም ሊገናኝ ስላልቻለ ጦርነት በሉት። ከዚያም የታክሲ ሾፌር ሆኜ ስራ መስራት ጀመርኩ። ራሴን ለማስተዳደር ማለት ነው። ቢያንስ ከ10 እስከ 12 ሰዓታትን በቴህራን የታክሲ ስራ እሰራለሁኝ። የሆነ ነገር ሳገኝ ሄጄ ወደ ቤተ ክርስቲያን ነበር የምሰጠው። ለእኔ የሚበቃኝን ትንሽ ተጠቅሜ የተቀረውን በሙሉ ለወንጌል ስራ ነበር የምሰጠው። አዲስ ኪዳን መጽሐፍ ቅዱስ ነበረኝ። በኢራን ህገወጥ ነበረ። የተፈቀደውም የበርናባስ ወንጌል የሚለው መጽሐፍ ብቻ ነበር። በኢስላማዊ መንግስት አዲስ ኪዳንን ይዘህ ከተገኘ ፍርዱ ከባድ ነበረ። እኔ ደግሞ በመኪናዬ ዳሽቦርድ መጽሐፍ ቅዱስን አስቀምጬ ነበረ። እናም ከባድ ቢሆንም ለተሳፋሪዎች ወንጌል ለማካፈል በር ይሆንልኝ ነበረ። እውነትን ስናገኝ እውነትን ለሌሎች መስጠት አለብን። በጣም ጣፋጭ የሆነውን ኢየሱስ ከሌሎች መደበቅ የለብንም። አዲስ ኪዳኔን ጋቢናዬ ዳሽቦርድ ላይ አስቀምጬው ነበረ። ከዚያም ብዙ ተሳፋሪዎች ጋር እነጋገር ነበረ። በጣም ብዙዎች ይወዱታል፣ ብዙዎችም ይቀየሩ ነበረ። ልባቸውን ለኢየሱስ ይሰጡ ነበረ። እንደዛውም ብዙ ተቃውሞ፣ ብዙ ጥላቻ የሚያሳዩኝ ነበሩ። አይኖቻቸውን ያጉረጠርጡብኝ ነበር። አንዳንዶች ይረግሙኝ ነበር። ብዙዎች ለመንግስት ጠቆሙኝ። መንግስት ያዘ ማለት ደግሞ አበቃልህ ማለት ነው። አንዳንድ አማኞችን አውቃለሁ። ወንዶች ናቸው የተደፈሩ፣ በኢስላማዊ መንግስት ወታደሮችና በሌሎች ታሳሪዎች የተደፈሩ። ግባቸው እነሱን ማዋረድ ነው። በኢየሱስ ተስፋ እንዲቆርጡ ለማድረግ ነው ጥረታቸው፣ ግን አልቻሉም። ኢራን ውስጥ ለማንም አደጋ አልነበርኩም። አማኝ ነኝ፣ ክርስቲያን ነኝ፣ ወንጌል ለሌሎች አካፍላለሁ። ይህ ግን ለኢስላማዊ መንግስት ከፍተኛ ስጋት ነበረ። እንደ አውሮፓውያን አቆጣጠር በ2008 የኢራኑ የወቅቱ ፕሬዝዳንት አህመዲን ነጃት ወደ አሁኗ ኢስላማዊ ምክር ቤት ፍርድ ቤት ሄደ። ምክንያቱም የቤት ለቤት ቤተክርስቲያን በጣም በፍጥነትና በሚስጥር እያደጉ ነበረ። ያ ደግሞ ብሔራዊ ስጋት ነበረ። አህመዲን ነጃት የወቅቱ ፕሬዝዳንት ነበር። እናም ወደ ፓርላማ ቀርበው እንዲህ ነበረ ያለው፣ ክርስቲያኖች የእስልምናን ወታደሮች ከካምፖቻቸው እየሰረቋቸው ነው፣ ወደ ራሳቸውም ካምፖች እየወሰዷቸው ነው። ስለዚህ እነዚህን መጥረግ አለብን፣ ማስወገድ አለብን፣ ከኢራን ማራቅ አለብን አለ። ከዚያም የስደት ማዕበል ቤተ ክርስቲያን ላይ ተነሳ። እኔ የማውቃቸው በጣም ብዙ ክርስቲያኖች ታሰሩ። አንድ ሰው ሲያዝ በጣም ይገረፋል።
ያሰቃዩታል። ሌሎች የት እንዳሉ እንዲጠቁም ያስገድዱታል። ስሞችን ከዚያ ይወስዳሉ። ከዚያም እኔ ከቴሄራን ከተማ ለማምለጥና ለመደበቅ ሞከርኩኝ። ወደ ሌላ ከተማ ለመሄድ አሰብኩኝ። የማውቃቸው ላምናቸው የምችላቸው ሰዎች ክርስቲያኖች ብቻ ነበረ። ስልካቸውን ስደውል እነርሱ አያነሱም። አንዳንድ ቤተሰቦቻቸው አሊያም ጎረቤቶቻቸው ነበረ ስልኮቻቸውን የሚያነሱት። ታስረዋል ወይንም ጠፍተዋል ወይንም ታፍኖ ተወስደዋል ነበር የሚሉኝ። አንዳንድ የአማኞች ቤተሰቦች ባካችሁ ወደ እኛ አትምጡ፣ ከባድ ጭንቀት ውስጥ ነን ይሉ ነበረ። የአማኞች አንድነት በጣም ጨምሮ ነበረ። የዛኔ የዚህ ጊዜ ጉዳዩ ወደ እኔ መጣ። የጊዜ ጉዳይ እንጂ ወይ እስር ቤት ወይ ከኢራን መውጣት እንዳለብኝ አውቅ ነበረ። ከዚያም ከኢራን ወጣሁኝ፣ ወደ ቱርክ ገባሁኝ። ከዚያም